ስምህን አስተዋውቀኝ እስኪ።
ስሜ ፈኽረዲን ጀማል ዑመር ሆጀሌ ይባላለሁ። እኔ የምኖረው አሶሳ ነዋሪ ነኝ። ወደ አረብ ሰፈክር አካባቢ ነው የምኖረው። እዚህ አሁን የተገኘንበት ምክንያት የሼህ ሆጀሌ የችሎት አዳራሽ ብሎ በሚታወቀው ስፍራ ላይ ነው የምንገኘው። ይሄ የሼህ ሆጀሌ ታድሶ ነው እንጂ ቤቱ በጣም ትልቅ እና ግዙፍ ነበር። ሲታደስ ነው በዚህ ምክንያት ቁጭ ያለው። እሳቸው ወደ አሶሳ ቤኒሻንጉል ጉሙዝ በሚባል ቦታ ላይ ገዢ ነበሩ። በጣም ለሀገራቸው ደም የተፉ ጀግና ነበሩ በጊዜያቸው። ታሪካቸው አልተጻፈም እንጂ እቃቸው ምናቸው በደርግ በዚህ ምክንያት
እሺ ቀጥል።
በጠላቱ ምክንያት ነው የወደመባቸው።
ማን ነበር ጠላታቸው?
ጠላታቸው ይሄ ነበር አይደል? ጣሊያን።
ጣሊያን።
በጣሊያን ጊዜ ነው የሞቱት። ሀገር ችግር ላይ ነው የሞቱት እንጂ አባታቸውም እንደዛው ሆጀሌ የሚባለው እነሱ ራሱ በሀገር ላይ ነው የሞቱት። ሀገር ላይ ነው የሞቱት እንጂ ለሀገራቸው በጣም አሪፍ ስራ የሰሩት እርሱ ናቸው።
አንተ የእሳቸው ምንድን ነህ?
የልጅ ልጅ ልጅ።
አሀ፣ ቅድመ አያትህ ናቸው?
አዎ፣ ቅድመ አያቴ ናቸው።
እስቲ ሙሉ ስምህን ንገረኝ።
ፈኽረዲን ጀማል ዑመር ሆጀሌ።
እንግዲህ አሁን ወጣት ሼክ ነህ። አንቱ ነው የሚባለው። በእርግጥ እስቲ እንደው ስንት ጁዝ ቁርአን ቀርተሃል? አሁን ያለህበትን ደረጃ ንገረኝና ከሳቸው ከቅድመ አያትህ ተነስተህ ምን ታሪክ ለቤኒሻንጉል፣ ለዚህ ለለምለሟ ቤኒሻንጉል ምን ለመስራት አስበሃል?
አሁን ባለው የእርሶ ታሪክ ራሱ በጣም ትልቅ ስለሆነ የእርሶን ታሪክ ከፍ ለማድረግ ደፋ ቀና እያልን ነው። በጣም ሼህ ሆጀሌ በሀገሩ ላይ ታዋቂ ሰዎች ነበሩ፣ ግን በሚያሳዝን ሁኔታ ታሪካቸው አልተጻፈም።
ለምንድን ነው ያልተጻፈው? እዚህ ምሁራን የሉም? የዚህ አካባቢ ሰው?
በዛን ጊዜ ጦርነት ስለነበር መሰለኝ ለዛ ነው ያልተጻፈው። አሁን ግን አንዳንድ ነገሮችን ስለምናውቅ በጣም እናሳድጋቸዋለን። እርሶ አለ የተባሉ ትላልቅ መሳሪያዎችን ያስገቡት እርሶ ናቸው። በጣሊያን ጊዜ ዘጠኝ ጎራሽ ምናምን የሚሉት ትላልቅ ዘመናዊ መሳሪያ ከኢትዮ ጅቡቲ ባቡር መንገድ እነሱ ናቸው ያስገቡት። የዚህ መድረሳ ትምህርት ምናምን የሚባለው ከልዋ ትምህርት እነሱ ናቸው ያመጡት፣ ከውጭ ወደዚህ ያመጡት። ንግድ ባንክ ራሱ ከውጭ ሀገር ወደዚህ ያመጡት እነርሱ ናቸው።
ንግድ ባንክን?
በእነሱ በኩል ነው በጣም አሪፍ ከፍተኛ ወጪ ገንዘብ ያበረከቱት እነርሱ ናቸው። አዲስ አበባ ላይ ማየት እንችላለን። በጣም ትልቅ የሆነ ቤተ መንግስት በዛ ሰዓት ያን ያህል ቤተ መንግስት ማለት በጣም ትንሽ ከበድ ይላል። በዛ ሰዓት ራሱ እርሶ ነበሩ ያን ቤተ መንግስት፣ ትልቅ ቤተ መንግስት የሰሩት። በጣም በሀገሩ ታዋቂ ነበሩ።
አንተ የዘመናዊ ትምህርት እየተማርክ ነው?
አዎ፣ እየተማርኩ ነው።
ምን ስንተኛ ክፍል ነህ? ወይ ደግሞ ዩኒቨርሲቲ? 10ኛ፣ 11።
ወደ 11 ነው።
አሀ፣ ስንተኛ ክፍል ነህ?
11ኛ ክፍል ተማሪ ነኝ።
ስንተኛ፣ አንተ እድሜህ ስንት ነው?
እድሜ 18።
18 ነህ ገና። የቅድመ አያትህን የሼህ ሆጀሌን ታሪክ ስትሰማ ምን ይሰማሃል?
እኔ በጣም ሀዘን ነው የሚሰማኝ ያን ታሪክ ስሰማ። ለምን አልተጻፈም የነሱ ታሪክ? በቃ ተወርቶ ራሱ የሚያልቅ አይደለም። ለሀገራቸው ደም እስከ ደም ጭምር ነው የጨሙት። የሞቱትም ምክንያት በሀገራቸው ችግር ምክንያት ነው። በአባይ በኩል ነው የሞቱት።
እንዴት እስቲ ማለት ምን ማለት ነው?
እዛ ላይ በጣሊያን አካባቢ ያኔ ትንሽ ችግር ነበር። በዛ ሰዓት ላይ አልተቻለም። በዚህ ሊያጠቁ አልቻሉም ጣሊያኖች። በዚህ ሊገቡ አልቻሉም ወደ ኢትዮጵያ። በዛን ሰዓት በጣም ከፍተኛ ጫና አረገባቸው እንዳይገቡ። በጣም ከባድ ኃይል ፈረሰኛም ብዙ ዘመናዊ መሳሪያ ምናምን አስገብቶ እየተዋጋ ስለነበር በዛን ሰዓት በቃ ምንም አማራጭ ሲያጡ እግራቸው ላይ ተመቱ በመሳሪያ። እግራቸው ላይ ተመቱና ቀጥታ ጣሊያን ነው የመታቸው።
ጣሊያን ነው የመታቸው?
ቀጥታ ቤኒሻንጉል ውስጥ ራሱ በእነሱ ምክንያት ነው ሄሊኮፕተር ያረፈው። አርፎ እነሱን ይዞ ሂዶ ወደ አዲስ አበባ።
እነርሱ የምትላቸው እሳቸውን ቅድመ አያትህን ነው አይደለ? እሳቸውን ነው።
አዎ፣ እነሱን ነው።
እሺ።
እዛ ይዞ ሂዶ ሐኪም ቤት፣ ሚኒሊክ ሐኪም ቤት ነው ምን ጣይቱ ሐኪም ቤት እዛ አሳክሞ ጨርሶ ከዛ በኋላ ልክ መርፌ ምናምን ሊወጉ ሲሉ ልጆቻቸው ራሱ እኔ ሊገሉኝ ነው እነዚህ ሰዎች ብሎ አውርቶ ነው የሞቱት።
ሚኒሊክ ሆስፒታል።
አውርቶ ነበሩ በዛን ሰዓት። ልጆቻቸውን ጠርቶ አንተ በዚህ በዚህ በኩል ግዛ፣ አንተ በዚህ በዚህ ብሎ ተነጋግሮ
ተናዘው ነው የሞቱት።
ተናዞ ነው የሞቱት። በቃ አውቆ ነበሩ እርሶ እንደሚሞቱ። በወጣትነት እድሜ ነው የሚሞቱት። በጣም አረጁ አይባልም።
ስንት ዓመት ነበራቸው?
114 አካባቢ ዓመት ነው የኖሩት። በ1817 ተወለዱ። በ1931 አረፉ።
አሀ፣ 113 ዓመት ትንሽ ነው።
113 ዓመት ምናምን በዛ ሰዓት ለነሱ አላ እርጅናም አልመጣም። ውጊያ ላይ ነበሩ። ውጊያ ላይ የሚኖረው እርሶ ደግሞ ወጣት ነው በዛን ሰዓት። እና እዛ አካባቢ ላይ ከዛ በኋላ ልክ ከገደሉ በኋላ ለህዝቡ አሪፍ አስተሳሰብ አለን በሚለው ከዛ ድረስ በዚህ በሳጥን ሬሳቸውን አመጥቶ ህዝቡ እንዳያምጽ፣ ይሄን ከሰሙ ህዝቡ ያምጻል፣ ለዛ ብሎ በስነ ስርዓት በአሪፍ አቀባበል መጥቶ የሀዘን ስነ ስርዓታቸው ተከናውኖ ጨርሶ ምን ብሎ እርሶን አሳረፉት።
አጽማቸው የዚሁ ነው ያረፈው በትውልድ ቦታቸው።
በጣም በአባይ በኩል ነው ራሱ የተመቱት። እግራቸውን ነው የተመቱት የዛን ሰዓት።
የእነሱ የጣሊያን ወታደሮች ናቸው የመቷቸው።
የጣሊያን ወታደር ነው የመቱት።
አሁን 11ኛ ክፍል ነህ እንግዲህ፣ 12ኛ ክፍል ነህ?
ወደ 11፣ ከ10 ወደ 11
አልፈሃል። ወደፊት የእሳቸውን ታሪክ ትጽፋለህ ወይስ ከዛ በፊት ይጻፋል ብለህ ነው የምታስበው?
በሚገባ በቻልኩት አቅም እርሳቸውን ታሪክ እጽፋለሁ። እስካሁን ራሱ ስላልተጻፈ በጣም ይቆጨኛል። ከዚህ በኋላ ግን ቤቱም እየታደሰ ነው፣ ታሪኩም ቁጭ ያለ ስለሆነ አንዳንድ ታሪኮችን በየቦታ አካባቢ ላይ አሉ፣ በአንዳንድ ሀገራት ላይ አሉ። የእርሶን ታሪክ ቁጭ አድርገን በትልቅ ደረጃ ለምን ለኢትዮጵያ ዋና ዋና አዲስ አበባ ላይ ፒያሳ አካባቢ 00 የሚነሳው ከተማ የሚነሳው 00 ቦታ
አደባባዩ ምኒልክ አደባባይ።
እዛ አካባቢ 00 የሚባለው አካባቢ ላይ የእርሶ ሲኒማ ቤቶች፣ ትላልቅ ቤቶች ራሱ አሁን በዚህ ሰዓት አይገኙም። ግን በዛን ሰዓት ፎቶዎች አሉ። እዛ አካባቢ የነበሩ ሲኒማ ቤት፣ የእሱ ቤተ መንግስት አካባቢ፣ እዛ አካባቢ ትላልቅ ጉለሌ እዛ አካባቢ አዲስ አበባን ከቆረቆሩት አንዱ ራሱ እርሶ ነበሩ። ዋና አንደኛ አሻራ ቁርጭ ያደረጉት ራሱ እርሶ ናቸው። በዛ አካባቢ መጀመሪያ ሀገሩ ትንሽ ባለበት ሰዓት እርሶ ናቸው ሀገሩን የቆረቆሩት።
ስለዚህ ኩራት ይሰማሃል በቅድመ አያትህ ታሪክ?
በጣም ኩራት ይሰማኛል። ይሄ ራሱ የነሱ አለባበስ ነው።
አሁን የለበስከው?
ይሄ የንጉስ አለባበስ ነው፣ የነሱ አለባበስ ነው።
አሁንም ድረስ እየለበሳችሁት ነው የእሳቸው ቤተሰቦች። አሁን ከሼህ ኦጀሌ የልጅ ልጆች ወይ ደግሞ ከእሳቸው ቤተሰብ አሁን በዚህ በዘመናዊ አስተዳደር በቤንሻንጉል ውስጥ ስልጣን ላይ ያለ ሰው አለ?
ስልጣን ላይ ያለ በዚህ አካባቢ አሁን የሉም። ትንሽ ልጆቻቸውም ትንሽ አርጅቶ ምን ብሎ እየደከሙ ነው፣ እያረፉ ነው። የልጅ ልጅ ነው ያሉት። ልጆቻቸው አንድ ሁለት ሶስት በላይ የሉም። አሁን የእርሶ ልጆች ትላልቅ ሰዎች ሁሉ አርፎ አሉ። ስልጣን ላይም የነበሩም ደግሞ አሉ። አሁን በዚህ ሰዓት ግን ስልጣን ላይ ነው በሚያሳዝን ሁኔታ። አሶሳን ደግሞ ሀገር ያደረጉ፣ አሶሳን የቆረቆራት ዋና እርሶ ናቸው። አሶሳ ምን እሱ ነው ራሱ የሰየመው። አሶሳ ማለት ከተማው ራሱ ያወጣው እሱ ነው።
ምን ማለት ነው አሶሳ ማለት?
አሶሳ ማለት በቃ አላ በዛ አካባቢ በዛ ጊዜ የነበረው እርሶ ያወጡት ስም ነው። ትርጉሙን ባላቅም እርሶ ናቸው የሰየሙበት አሶሳ። አሶሳ ቤኒሻንጉል ነው የሚባለው በዛን ሰዓት አሶሳን የሰየመው እሱ ነው። እዚህ አካባቢ ነበር መጀመሪያ ከተማ እዚች ጋር ችሎት አዳራሹና እዚች ብቻ ናት እንጂ ወደዛ ገብርኤል ሰፈር ምን ምን አዲስ አስፋልት የሚባል ነገር አልነበረም። በዛ።